ሰላም ሰላም፣ እንዴት ናችሁ? ዛሬም በሌሎች ቪዲዮዎች ተመልሼ መጥቻለሁ። በዛሬ ቪዲዮ እነዚህን
የወር አበባ ያየው ሴት አይደለም። እውነታው እሱ ነው።
መሰረት ወርቅነህ እና ወንደሰን ወርቅነህ በስም ማጥፋት ወንጀል ተከሰው ፍርድ ቤት የቀረቡት።
ምንድን ነው? ምንድን ነው? ባል ምንድን ነው?
እነዚህንና ሌሎች እናንተን ዘና ፈታ ያደርጋሉ ብዬ ያሰብኳቸውን ቪዲዮዎች ይዤላችሁ መጥቻለሁኝ። እንግዲህ ቤታችን አዲስ ስለሆነ subscribe ማድረግ እንዳትረሱ። ወሬ ሳናበዛ ወደ ቪዲዮ።
ጥላውን ዘርግቼ የሚይዘው እኮ ዝናብ ስለሆነ እንዳይመታኝ ነው። እስቲ ይህን ጥላ ወደዛ አርግልኝ አይባልም። ሰልፍ ላይ ነን። ከቻልኩ አስጠልልሃለሁ፣ ካልሆነ ርቀትን ጠብቀህ ቁም። ስር የተለጠፈ ጠብ ሲልብህ ጥላ ወደዛ ነው። ብንከባበር ቆንጆ ነው። እንደውም አላስጠልልም።
ያው ሰው ተናዶ ወሬ ይዞላችሁ ሲመጣ ቀጥታ ወደ መፍትሄ አትግቡ። እናንተ maths መምህር አይደላችሁም። እኩል ይሆናል 0 ወይ 1 የምትሉኝ። መጀመሪያ ወሬውን አጋግሉት። ማ እሷ ጠንጋራ ይሄ ያስታውቃል። ጋል ጋል
አጋግሉ፣ አሟሙቁት።
ከኔ እኩል ቅጥል በሉ እንጂ ምንድነው ቀጥታ እንዲህ ብታደርጊ እኮ እንዲህ ይሆናል። ጠፍቶኝ ነው ጠፍቶኝ አይደለም። እኔ ስሜት አንቆኝ የት ላውራ፣ የት ልቃጠል፣ የት ላቃጠል ብዬ ነው እንጂ የመጣሁት መፍትሄ ፍለጋ አይደለም። ከመፍትሄው በፊት ወሬውን አጋግሉ። በቃ።
ተቆርፍሉባት ወሬውን። ወይኔ ቆመ ባናቱ ሰው ሆነ ነቃ። ይህ ሰውዬ አሁን በትክክል ማሰብ ይችላል? ደህና ይሆናል? እንጃ፣ እኔ እንጃ። ምን ጉድ ናቸው? ምንድን ነው? የምንድን ነው ውድድሩ? እይ የአጥንት ተጀመረ እንዴ እናንተ? በስመ አብ በስመ አብ በስመ አብ በስመ አብ በስመ አብ። ቢቀርስ ትንሽ ስጋ ለምን ክፉ ታናግሩኛላችሁ? ስጋ ቅብ ናቸው? ምንድን ናቸው እነዚህ ሰዎች? ምንድን ነው የሚባሉት? አጥንት ቆዳ እኮ ነው ከዚያ ያለው። ዘመድ ጥየቃ ሄጄ ያየሁት ቁም ሳጥኑ ጎን ያለው ፍሪጅ ራሱ ሌላ ቁም ሳጥን ነው። ሌላ ቁም ሳጥን። ያው ስራ ፈቶ ከሚቀመጥ አይሻል? ምን ትላላችሁ? ኑሮ በዘዴ ይላል። ይሄንን ነው። ምን ትላላችሁ? ምን ሀሳብ አላችሁ? ስምህን የምታጠፋው አሮጊት ማታ ብቻዋን ስታገኛት መጣልሽ baby baby መጣልሽ ነው እላት። አልሄደም ዘፈኑ ምንም ሊጣጣም አልቻለም። ምንም እኔ አረበኛ ልጅ ነኝ። እኔ comment አልሰጥም እዚህ ላይ። እስኪ እናንተ ስጡበት።
ሰበር ዜና፣ በጆኒ እና በሴዶ ዋና fight አማካኝነት የሚደረገው የ ETFC 02 ወይም ETFC 02 የአድዋ fight night ቀን ተወስኗል። ነሐሴ 21 ሐሙስ ቀን ይሆናል ማለት ነው።
ተቆረጠብን ቀን። እግዚአብሔር የተመሰገነ እንዴት ጓጉቼ እንደነበረ እኔ።
ነሐሴ 21 ቀን በእኛ calendar በኢትዮጵያ calendar አድዋ ሙዚየም ከ10 ሰዓት ጀምሮ fight ኡ ይጀምራል።
ገና ራቀ እኮ።
11 fight ይኖራል ማለት ነው። አራት fight፣ አራት የቦክስ fight፣ አራት MMA፣ ሶስት Muay Thai ይኖራል ማለት ነው። Stay tuned። ትኬቱ ከሰኞ ጀምሮ መሸጥ እንጀምራለን። ከሰኞ ጀምሮ ትኬት መሸጥ እንጀምራለን። ሌላውን information በቅርቡ እንሰጣችኋለን። Thank you so much። ዳኛቸው ብላክ።
እሰይ ግን እንኳን የነዚህ ዶ ቀን ተቆረጠል። ሲደባደቡ ልናይ ነው። በጣም ደስ ብሎኛል።
እናንተስ?
Brother፣ እዚህ አካባቢ ሱቅ አለ? የቱ ጋር ነው? ኧረ ምላስ የለህም? በምላስ ንገረኝ እስኪ።
አንዷ ምን ብትለኝ ጥሩ ነው? እንቅልፌን ሳልተኛ አደርኩ አለች። ምን ነው፣ ምን ሆነሽ ነው እንቅልፍሽ ሳተኛ አደርሽው አልኳት። አንቺን በቲክቶክ ላይ አይቼሽ እንዴ? እና በቲክቶክ ላይ ብታይኝ ታዲያ አንቺን እንቅልፍ የሚከለክልሽ ነገር ምንድን ነው? በቃ ዝም ብዬ ሳስብ አደርኩ አለች። አይዞሽ እህቴ፣ ይኸው አሁን በደንብ መቼም ቪዲዮ ይደርስሻል። ይኸው በደንብ ይኝ። በቲክቶክ ላይ ያለፈልኝ መስሎሽ ነው? አይዞሽ፣ አብረን ነው ከካችንን የምናከው። ያለፈልኝ መስሎሽ ሀሳብ ያዘሽ ጓዴ፣ እኔ ጓዴ አለ። አይዞሽ፣ አያሳስብሽ፣ አብረን ነን። አያልፍልኝም። እንኳን እኔ ይቅርና የፈመሱትም እዛው ናቸው። አይዞሽ እሺ፣ አያሳስብሽ። አንቺ ያለፈልኝ መስሎ እንቅልፍ ባህላል በግልጽ ትንገረኝ። ጆቢራ ጆቢራ፣ አንቺ እኔማ የጓደኛ ምቀኛ ጆቢራ። አይዞሽ፣ አላለፈልኝም። እኩል ነን፣ እዛው ነን። መቼም አይ አንቺ እንደው ተሰቃየሽ። አይ ጓደኛ፣ አይ ጓደኛ፣ አይ ጓደኛ።
አንተስ እንዴት አገኘኸው ግን?
አሁን እስር ቤት።
ውይ ትዳርን?
አዎ።
በገዙ ሞት። እውነትህን ነው?
እውነቴን ነው። ላብራራው?
ኧረ አብራራው። ገና ጉድ አለብኝ ብሏል። እሺ።
ያው እንግዲህ አሁን ትዳር ባለ ትዳር በሆነም በፊት ያው ላጤ ሆኜም ስለቆየው ከመጋባታችን በፊት አዎ ያን ጊዜ እንደፈለገ መጠጣት አለ፣ እንደፈለገ መስከር አለ። አሁን መስከር አይቻልም፣ ብዙ መጠጣት አይቻልም። እንደፈለገ መናገር አለ። አሁን ብዙ እንደፈለገ መናገር አይቻልም። ቁጥብ ያን ብዙ ስጠጣ መታመም አለ። አሁን ስለማልጠጣ አልታመምም። ታዲያ እስር ቤት አይደል?
አይደለም።
እንደዛ እንደማለት ነው።
ጤንነት የመሰለ ጸጋ ምን አለ
እኮ እሱን እኮ ነው እንዴ። እና አሁን ያለሁበት በጣም ተመችቶኛል፣ ደስ ብሎኛል ማለት ነው።
እንኳን ቀረ ያኛው አልክ።
አዎ።
እሰይ እንኳን ተመቸ፣ ይመች፣ ሁላችሁም ይመቻችሁ።
ዞሮ ዞሮ አዙሮት አዙሮት እንደተመቸው ተናግሯል። ይሻልሃል፣ ይሻልሃል።
የእግረኛው ሚዲያ ባለቤት ተክለ ሃይማኖት አዳነ መያዙን ሰማን።
በክራንቹ
በተፈጥሮ ምክንያት የያዛት ክራንች አለች። ያቺ ክራንች አሁን ላይ እስር ቤት ይዟት ይገባል ወይስ እንዴት ነው የሚሆነው ነው?
በክራንቹ ልታሸማቅቀው አትችልም። ሰላም ደጉሎ ነኝ። ሁላችሁም ይህን ቪዲዮ share፣ copy link፣ repost duet እያደረጋችሁ እዚህ ማህበራዊ ሚዲያ ላይ የሚደረጉ ህገወጥ ተግባራትን፣ የሰው ሞራል የሚነኩ ነገሮችን፣ በደሎችን እንድትቃወሙ በማክበር እጠይቃለሁ። እንግዲህ ቀደም ሲል የተላለፈው ንግግር አንዳንዶቻችሁ በየዋህነት ልትረዱ ትችላላችሁ። ነገር ግን በአውንታ በርሲሳና በእግረኛው ሚዲያ መካከል ከሰሞኑ የተፈጠረው ነገር ከግምቱ ስታስገቡና እንዲህ እንደምትመለከቱት በ comment section ላይ ብዙ ሰው በተረዳበት መንገድ ስትረዱ ሆን ተብሎ የተነገረ የጥላቻ ንግግር እንደሆነ ትረዱታላችሁ። እንግዲህ በሀገራችን ግልጽ የሆነ ህግ አለ። ይኸውም የአንድን ሰው አካል ጉዳተኝነትን መሰረት ያደረገ የጥላቻ ንግግር ማድረግ በህግ በወንጀል እንደሚያስጠይቅ ተደንግጎ ይገኛል። እግረኛው ሚዲያ በዚህ ነገር ላይ በጣም እርግጠኛ ሆኜ እናገራለሁ፣ ህጋዊ እርምጃ ይወስዳል። ከዚህም ባሻገር በአካል ጉዳተኞች መብት ዙሪያ የሚሰሩ የተለያዩ ድርጅቶች እና ግለሰቦች አላችሁ። በውስጥ መስመር contact እንድታደርጉኝ በማክበር እጠይቃለሁ። እንዲህ ያሉ ነገሮችን ሰዎች ወደው ፈቅደው ባላደረጉት ነገር ላይ በተለይም ደግሞ በአካል ጉዳታቸው መሳለቅና እንዲሸማቀቁ ማድረግ morally ም ትክክል አይደለም፣ ከህግ አንጻርም ተጠያቂነትን ሊያስከትል የሚችል ነገር በመሆኑ ልንቃወመው ይገባል እላለሁ። አመሰግናለሁ።
አንዳንድ ሰው የሚተችበትንም ነገር አያውቅም። በቃ የሚያነሳውንም ሀሳብ እኔ እንጃ። ክራንቻ ምን ማለት ነው?
በአርቲስት ነፃነት ወርቅነህ እህትና ወንድም ዙሪያ ዛሬ አዲስ update አለኝ። በቀደም መታሰራቸውን ዘግቤላችሁ ነበረ። በዛሬው ዕለት ፍርድ ቤት ቀርበዋል። ዛሬ ስላችሁ በእኛ አቆጣጠር ሰኞ ነው። በአብዛኞቻችሁ አካባቢ አሁን ማክሰኞ ስለሆነ መረጃው እንዳይዛባባችሁ ለማለት ነው። መሰረት ወርቅነህ እና ወንደሰን ወርቅነህ በስም ማጥፋት ወንጀል ተከሰው ፍርድ ቤት የቀረቡት በዛሬው ዕለት ፖሊስ የጠረጠረበትን ጉዳይ አስረድቶም የ14 ቀናት የምርመራ ጊዜ ጠይቆ ነበረ። ሆኖ ፍርድ ቤቱ የ3 ቀናት ብቻ ጊዜ ፈቅዷል። በዚህም መሰረት ሐምሌ 30 እንደሚቀርቡ ሰምተናል። የመሰረት ወርቅነህ እና የወንደሰን ወርቅነህ ከሳሾች የነፃነት ወርቅነህ ባለቤት ንጹህ ደሳለኝና እንደዚሁም አርቲስት አስናቀ ንጉሴ ናቸው። በፖሊስ ባቀረበባቸው ክስም እነዚህ የነፃነት ወርቅነህ እህትና ወንድሞች ምንም አይነት ማስረጃም ሆነ ማስረጃ ሳይኖራቸው የግለሰቦችን ስም በሚዲያ በመውጣት ወንጅለዋል፣ ስም አጥፍተዋል በሚል ክስ ቀርቦባቸዋል። ፍርድ ቤቱ እንግዲህ የ3 ቀን ነው የሰጠው። ከ3 ቀን በኋላ የሚሆነውን ደግሞ ተከታትለን ወደ እናንተ እናደርሳለን።
ይገርም ነው።
ምንድን ነው ባል?
በነገራችን ላይ ቲክቶክ ላይ ዞር ዞር ሲላየውና በነገራችን ላይ እቺ ገንገቢት እንስት ማለት ነው፣ እድሜ ለእኔ ትበል፣ እድሜ ለእኔ ትበል፣ እኔን ስትቃወም እኔ ምናምን ያው እንደዚህ እናደርጋታለን፣ እናሳስራታለን ሴቶች ምናምን ስትል ይሄ social media ላይ ያለ በጨጩ ወይንም ደግሞ ማንነቱን የዘነጋ ተከታይ እያያት ነው። ይመቻት። ያው እኔ ከፈጣሪ እንጂ ከሰው ምንም ጠብቀው ነገር ስለሌለ ማለት ነው። እና በነገራችን ላይ ቪዲዮ ናቸው ነው፣ ከኔ ጋር እንኳን በ block ተለያይተናል። ቪዲዮ ናይቼ ነው ባል ምንድን ነው ተብሎ ባል እንደዚህ እንደዚህ የሚፈለግ እቃ አይደለም። በመጀመሪያ ደረጃ ባል ምንድን ነው ብሎ ለመጠየቅ ሴት መሆን ይጠበቅብናል። የወር አበባ ያየ ሁሉ ሴት አይደለም። እውነታው እሱ ነው። Guys፣ ተሳሳትኩ እንዴ? የወር አበባ ያየ ሁሉ ሴት አይደለም። ሴት አይደለም። እንደ ሴት ፀጉሩ ሹሩባ ተሰርቶ የመጣም ሴት አይደለም። ብዙ ነገር ናፋቂ አለ። ባልማ የተከበረ አባት ነው። ላደላት ሴት ወይም ደግሞ እግዚአብሔር ላከበራት ሴት ጥሩ ባል ይሰጣታል። ባልማ መከበሪያ ነው። ባልማ አባት ነው። ባልማ ወንድም ነው። ባልን ስለ ባል የሚናገረው የባልን ነገር የሚያውቅ ሰው ብቻ ነው። በአባት ያደገ፣ አባቱ ልጆቹን ተንከባክቦ ያሳደገ ሰው ስለ ባል ያውቃል። ካልሆነ ግን ባል ምንድን ነው? እቃ ነው? ፈርኒቸር ነው ተብሎ የሚጠየቁትማ ሚዲያ ላይ ሴትነታቸውን በእቃ የሚገዙ፣ በገንዘብ የሚቀበሉ እነሱ ናቸው እንደዚህ አይነት ነገር የሚሰጡት። ባል ምንድን ነው? ምክንያቱም እንዲፈልገው ነው የሚወስዱት። እንደዚህ ፈልጎ ባል ምንድን ነው? ንብረት ነው፣ እቃ ነው፣ ቁስ ነው፣ ገንዘብ ነው ብለው የሚወስዱት እያሉ የሚወስዱት ስለ ባል ትርጉም የማያውቁት ሸቀጥ የሆኑ እንስቶች ናቸው። ባልንማ ከቤተሰቦቻችን ትንሽም ቀን ቢሆን የባልን ልክ እናውቀዋለን በቤታችን ውስጥ። እኔ ግን guys ያልገባኝ ነገር ባል በዚህ ደረጃ እንዲናቅና ማለት እንዲዋረድ በዚህ ደረጃ የኢትዮጵያ ሕግ ፈቅዷል ማለት ነው። Like ሀላል ነው ማለት ነው። ባል ቆሻሻ ነው ምናምን የሚባለውን ነገር accept አድርጋችሁ ተቀብላችሁታል ማለት ነው። አልገባኝም። ለምንድን ነው ባል የሚለው ነገር ሲነሳ ወንዶችስ የወንድነት ሞራላችሁ የማይመጣው? በሁሉም ጫማ የምትመዘኑት? አባት መከበሪያ ነው፣ ሽማግሌ መከበሪያ ነው ይባላል። አሁን በ social media በእነዚህ ገንገቢት ማህበሮች ሽማግሌ ውሸታም እንደሆነ ነው ደጋግሞ የሚነገረን። ሽማግሌዎች፣ የሀገር ሽማግሌ፣ ትላልቅ ሰዎች ምናምን ውሸታሞች እንደሆኑ፣ የሃይማኖት አባቶች በጣም ውሸታም እንደሆኑ እየተደረጉ እየተደጋገመ ሲነገረን ትንሽ ማለት ትንሽ ሰዎች ባጠፉት ሁሉም እየተጨፈለቁ ሲወቀሱና ሲሰደቡ reality ውን አምናችሁ ተቀብላችሁ ትክክል ነው እያላችሁ እያጨበጨባችሁ ነው። ግን አይደለም guys፣ እውነታው ይሄ አይደለም። ልንገራችሁ፣ ባል የሚለውን ቃል የባል የወንድና ሴት የሚስትነትና የቤተሰባዊ ነገርን ፈጽሞ ከኢትዮጵያ ለማጥፋት ተታክተው እንደዚህ ብለው እየሰሩ ነው ያሉት። እንደዚህ ብለው ማለት ነው። ባልን የሚያውቀው የተከበረች ሴትና ሴት የሆነች ሴት ብቻ ናት ስለ ባል የምታውቀው። ስለ ባል እኔ አላውቅም፣ በባሌ ተቃጥያለሁ ምናምን። አዎ፣ ሁሉም ሴቶች በባሏ አዝናለች። ሁሉም ሴት በባሏ አልቅሳለች። ይሄ ግን ሁሉም ቤት ነው ማለት አይደለም። ሁሉም ባል አናዳጅ ነው አይደለም። ሁሉም ባል በዳይ ነው አይደለም። ምርጥ አባቶች አሉ፣ ምርጥ ወንዶች አሉ፣ ለሚስቶቻቸው ታማኝ፣ ለቤታቸው ማገር የማይደፈሩ፣ ለልጆቻቸው ቆንጅዬ አባት የሆኑ ደግሞ ወንዶች አሉ። ይችኛዋን ቤት ስለበደለና ይችኛዋን ቤት ስላስለቀሰ፣ ያችን ቤት cheat ስላደረገና እዛ ቤት ሂዶ ነገር ስላደረገው ሁሉም ወንድ አይደለም። እንደውም ሴት ልጅ
እንግዲህ እንደሰማችሁት ነው። ጆርዲ ባል ምንድን ነው ምናምን ብላ በሰራችው ቪዲዮ ሊያ ውርድ ብላባታለች። እስኪ ደግሞ ጆርዲ የመለሰችው ምላሽ ላሰማችሁ።
መልስ ምት ቪዲዮ ሰርታለች።
ምንድን ነው? ምንድን ነው ባል? ባል ምንድን ነው? በዚህ የቀልድ ቪዲዮ በጣም ብዙ ሰዎች offended ሆናችሁ ሀዘን የተቀመጣችሁም አላችሁ። Particularly ደግሞ እዚህ ጋር የምናያቸው ሰዎች በጣም አሳስቧቸዋል ጉዳይ። እንደዚህ አይነት ቪዲዮ መስራት የባልን position ማሳነስ ነው፣ ትዳርን ማንቋሸሽ ነው፣ በወንዶችና በሴቶች መካከል ያለውን relationship እንዲቀረሽ ያደርጋል የሚሉ ከጥሩ ቦታ የመጡ የሚመስሉ concern ኦችን እያንጸባረቁ ይገኛል። እሺ፣ በጣም ጥሩ። በቃ እኔ አሁን እዚህ ጋር ተሳስቻለሁ፣ በጣም ተሳስቻለሁ። እንደዛ በማለቴ፣ ባል ምንድን ነው ብዬ በመቀለዴ ስህተት ተሳስቻለሁ እንበልና ልክ አይደለም ያ። እሺ፣ በጣም ይቅርታ ለሱ በእኔ በኩል ይቅርታ ልጠይቅ። ጥያቄ ግን በጣም ብዙ ባለትዳሮች ሚስቶቻቸውን ለቀልድ፣ ለ prank፣ ለ content script ውስጥ እያስገቡ በጥፊ እየመቱ፣ እየተሳደቡ፣ እያመናጨቁ ቪዲዮ ሰርተው post ሲያደርጉ እናንተ especially እዚህ ጋር ያላችሁት ሰዎች እንዴት እነዚህ ነገሮች ላይ አልተናገራችሁ?
እንበልና ነው ይቅርታው፣ ግን ይቅርታ ብላለች።
ለ content፣ ለቀልድ፣ ለ social media fun ተብሎ ሚስትን እየደበደቡ፣ ሚስትን እያንቋሸሹ፣ ሚስትን እየሰደቡ ቪዲዮ ቀርጾ post ማድረግ ትዳርን አያንቋሸሽም? ሚስትን ቦታ አያሳንስም? የሚስትን መጨቆን፣ የሚስትን መመታት፣ የሚስትን መሰደብ ልክ እንደሆነ ትውልድ ላይ አያስተላልፍም? ልክ አሁን እኔ ስለ ባል ስቀልድ ሰምታችሁ እንደተናገራችሁት፣ ለትዳር ተቆርቁራችሁ፣ ለቤተሰብ ተቆርቁራችሁ፣ ለባል ተቆርቁራችሁ እንደተናገራችሁት እንዴት እነዚህ ሚስቶች ላይ እንደዚህ አይነት ነገር ሲደረግ ዝም አላችሁ? ባል መከበሪያ ነው። ባል ግርማ ሞገስ ነው። ባል የቤት ራስ ነው። Okay፣ ሚስትስ? ሚስት ዘውድ አይደለችም? መከበር የለባትም? ሚስት በቤተ ክርስቲያን አትመሰልም? መከበር የለባትም? ሚስትን በመደብደብ፣ በማንቋሸሽና በመስደብ የሚሰሩ ቀልዶች ዘውድ የሆነችው ሚስት ላይ፣ በቤተ ክርስቲያን የምትመሰለው ሚስት ላይ ጥላሸት አያጠልሽም? ትዳርን አያንቋሽሽም? በወንዶችና በሴቶች መካከል ያለውን relationship አያቀረሽም? ሚስት እንደዛ ስትደረግ ማየት እዚህ ጋር ያሉ ሰዎች ብቻ ሳይሆን ሌሎቻችሁም እዚህ ቪዲዮ ላይ react እያደረጋችሁ ያላችሁ ሰዎች እንዴት እነዛ ቪዲዮዎች ላይ react አላደረጋችሁም? እንዴት ሚስት የምትሰደብበት፣ ሚስት የምትደፈርበት፣ ሚስት የምትደበደብበት ቪዲዮ ላይ ይሄ ነገር ልክ አይደለም፣ ትዳርን ያንቋሽሻል፣ የሚስትን ቦታ ያሳንሳል፣ ሚስትም ግርማ ሞገስ ነች፣ ሚስትም መከበሪያ ነች ብላችሁ እንዴት አልወጣችሁ? እዚህ አጋጣሚ መናገር የምፈልገው ነገር ባል ምን እንደሆነ በደንብ ጠንቅቄ አውቃለሁ እና ባል መከበሪያ ነው፣ ባል ግርማ ሞገስ ነው ምናምን የምትሉት ነገር ዝም ብሎ ስኳር ነው፣ ውሸት ነው። እሺ፣ እንደዛ ብሎ ነገር የለም። ሴት ልጅ ባል ብታገባም ባታገባም ልትከበር ይገባል። ብታገባም ባታገባም ግርማ ሞገስ አላት። ባል አይደለም ግርማ ሞገስ የሚሰጣት፣ ባል አይደለም መከበሪያዋ። መከበሪያዋ ሰውነቷ ነው፣ ስራዋ ነው መከበሪያዋ። ግርማ ሞገሷም ስራዋ ነው። ባል ፍቅረኛ ነው። ባል ጓደኛ ነው። ባል የትዳር አጋር ነው። ባል አማካሪ ነው። አንቺኛዋ የወር አበባ ያየች ሁላ ሴት አይደለችም ብለሽኛል። ልጅ የወለደ ሁላ እናት አይደለም፣ ትልም ይወልዳል። ልጅሽ ከአንቺ ምን ትማር? Social media ላይ ወጥቶ ሴቶችን ሸርሙጣ እያሉ መስደብን ሰማው ነገር እንኳን አትጠነቀቂም። አጠገብሽ ቁጭ ብላ እያለቀሰች ነው social media ላይ መተሽ የምትሳደቢው ሰው። ትኩረትሽን ፈልጋ ስታለቅስ ታመናጭቃታለሽ፣ ትሰድቢያታለሽ። ስለ ሴትነት ለመናገር ምንም moral ground የለሽም። በደላት ሴት ጥሩ ባል ታገኛለች ብለሻል። ጥሩ ባል የለሽም አንቺ። ስለ ጥሩ ባልም ምንም የምታውቂው ነገር የለም። ወንድ እንደፈለገ የተጫወተብሽ ሴት ነሽ። ስለ ሴትነትም ስለ ትዳርም ስለ ጥሩ ባልም ምንም እውቀት የለሽም። ምንም አይነት ስብከት መስበክ አትችይም። ስለ እነዚህ ነገሮች ምንም የምታውቂው ነገር የለም። አንቺ የምታውቂው የመንደር ውስጥ ሀሜትን ነው። ስለ መንደር ውስጥ ሀሜት ነው ልታወሪ የምትችይው። አንተኛው ደግሞ "This is a man's world" የሚለውን ዘፈን እየተጠቀምክ ምንም አይነት አቅም ሴቶች እንደሌላቸው የሚያሳይ ቪዲዮ ሰርታ እና እኛ ፌሚኒስቶች ባል ብናገባ እና ያ ባል በጥፊ ብሎ አንገታችን ላይ ቢቆም የምንጠራው ወንድ ፖሊስን እንደሆነ ለማውራት ሞከር። ወንዶች ጉልበተኛ ስለሆኑ ምንም ማድረግ እንደሚችሉ ለማሳየት ነው እየሞከርክ የነበረው። ያ ደግሞ የሴቶች ትልቁ ችግር ነው። ሴቶችን ተጨፍላቂ፣ ተገዳይ፣ ተደብዳቢ፣ ተደፋሪ ያደረጋቸው የወንዶች ማን አለብኝነት፣ እኔ ጉልበተኛ ነኝ፣ እኔ ነኝ እንደፈለኩ ማድረግ የምችለው የሚለው አመለካከት፣ እዛ ቪዲዮ ላይ ስታራምድ የነበረው አመለካከት ጨቋኝ አመለካከት ነው። ጉልበት ስላለኝ የፈለግኩትን ነገር ማድረግ እችላለሁ፣ ስለዚህ አርፋችሁ ተቀመጡ ነው እያልክ ያለው። አንተም ስለ ጥሩ ባል፣ ስለ ጥሩ ወንድ የመናገር አቅሙ የለህም። ጥሩ ወንድ፣ ጥሩ ባል ነህ ብዬ አላምንም። እኔ እንዳንተ አይነት አስተሳሰብ የሚያራምዱ ሰዎች በጉልበታቸው የሚያስቡ ናቸው። በጉልበታቸው የሚያስቡ ሰዎች ደግሞ ጨቋኝ ናቸው። Thank you.
ወረደችባቸው። በተወሰነ መልኩ ያለቻቸው ነገሮች ልክ ናቸው። ሙሉ ለሙሉ ባይሆንም ከሰራችው joke ውጪ ያሉት ነገሮች የተወሰኑት ልክ ናቸው። እስኪ የእናንተን አስተያየት comment ላይ አስቀምጡልኝ።
ሜዳው ይለየን ነው የምለው።
ከነዜዶ ውጪ በነገራችን ላይ ሴቶችም አሉ። ሁለት ተደባዳቢ ሴቶች አሉ።
መድረኩ የኔ ነው። እኔ ነኝ የምቆጣጠረው።
ተከባብረው ነው የሚደባደቡት።
በደንብ አድርጌ አሸንፋለሁ ኢንሻአላህ።
ያው ምንድን ነው የምትይው? እድል የለሽም እያለች።
ያው እንደነገርኳችሁ ማውራት ላይ ብዙ አይደለሁም፣ የተግባር ሰው ነኝ ብያችኋለሁ። ስለዚህ እዚሁ አድዋ ይለየናል ማለት ነው።
ይለያል፣ ዘንድሮ ይለያል።
በዚህ አጋጣሚ በጣም አድናቂዋ ነኝ።
በሴትም አለ ይልሃል።
ነሽ፣ አደንቅሻለሁ። በዚህ አጋጣሚ በጣም ነው ማከብርሽ።
ግን
ነገር ግን እዚሁ ሜዳ ላይ እንገናኝ። አድዋ።
Nice, nice።
አሁንም እዛው ring ኡ ላይ ታከብሪኛለሽ።
ዛራ ደግሞ አሁን የበለጠ ታከብሪኛለሽ። አክብሮትሽ ትክክል እንደሆነ ታሳኛለሽ።
ስንት ተራራ ፈንቅዬ እንደመጣው ብታውቂ፣ እኔ እንጃ ማውራት ይቅር፣ እዛው እንገናኝ።
ስለዚህ እዛው መድረኩ ላይ እንገናኛለን።
እንገናኝ። ድል ለእኔም ድል ላንቺ።
Nice።
ተዘጋጂ።
ሌላው እንግዲህ
ምርጥ ነው። ኧረ እያበደ ነው ይሄ fight፣ እያበደ ነው። ሴቶችም አሉ፣ ሴቶ አሉ። የእነሱንማ ጉጉት ብያለሁ። የእነዚህም አሪፍ ይመስለኛል። እስኪ እናየዋለን።
በፖሊስ የአፋልጉኝ ማስታወቂያ የወጣበት ተጠርጣሪ የለቀቃችሁት ፎቶ ያስጠላል በማለት እንግዲህ ለፖሊሶች የሰልፊ ፎቶ ተነስቶ ላከ።
አስቀያሚ ያደረጋችሁኝ።
ግለሰብ በፖሊሶች የአፋልጉኝ ማስታወቂያ ወጥቶ በፌስቡክ ላይ ይለቀቃል።
እኔ መልኬ ሸበላ ነው፣ ሸበላ ነው።
ግለሰቡም እንግዲህ ይህንን ፎቶ ካየ በኋላ ከመደበቅ ይልቅ የለቀቃችሁት ፎቶ በጣም ያስጠላል፣ መልኬን ደብቆታል በማለት እንግዲህ የምትመለከቱትን ፎቶ ለፖሊሶች ይልካል። ፖሊሶችም እንግዲህ ጥያቄውን ተቀብሎ ፎቶውን ቀይረው ለቀው፣ ነገር ግን እጁን እንዲሰጥ ይጠይቁታል።
እነሱም አክብሮ ቀየሩለት።
እሱ ግን እጁን ባይሰጥም ከጥቂት ቀናት በኋላ ተይዟል። ይህ ሰው ቢያዝም ነገር ግን የዚህ ሰው ተግባር ብዙዎችን አነጋግሯል።
ስንት አይነት ሰው አለ። የእኔ ሸበላ ነኝ፣ መልኬን አበላሽቶታል፣ ያን ፎቶ በዚህኛው ቀይሩልኝ ብሎ ፎቶውን ልኮላቸዋል። እነሱም እግዚአብሔርን ፈርተው እንተ እውነትም ቆንጆ ነክ፣ ይሄኛው ይሻልሃል ብለው ቀይረውለታል። እንደምታዩት ነው። ምን አሰባችሁ? ምን ተሰማችሁ? ግን እስኪ comment ላይ አስቀምጡ።
የኔ አማርኛ ልከኛ አይደለም። የኔ አማርኛ የአዲስ አበባ ረዳቶች አማርኛ ልከኛ ነው። አድብሪ ምንድን ነው ብዬ ስጠይቅ አያት መሪ የተባበሩት ሰሜን ሳፋሪ አምስት ሰፈር አድብሪ ወደ ፒያሳ ስሄድ ወደ ፒያሳ ምንድን ነው ሰሜን ሆቴል መድኃኔዓለም
እንዲህ እኮ ነው ግን የሚጠሩት። በቃ
የአዲስ አበባ ረዳቶች አማርኛ ልከኛ ነው። እስቲ በ comment አሳውቁልኝ። Thank you very much.
እስኪ comment ላይ ንገሩ። ይገባችኋል እናንተ? አሳውቁኝ ብሏል እሱ። እስኪ ንገሩኝ ለእኔም።
ቲቪ ግብር ብለው ግቢ አንኳኩተው ቤት ድረስ መጡ። ባለፈው መጥተው ነበር። ዛሬ የመጨረሻ ማስጠንቀቂያ ሊሰጡ ነበር የመጡት። እናም እኔ ቲቪን ዲሽ እንደማልጠቀምበት ነግሬያቸው ነበር። ለምታዩ ሳይሆን ለእቃው ነው የምትከፊው ብለው ነግረውኛል። እኔ እንግዲህ አሁን ላይ ስራ ስለሌለኝ፣ ስራ ሳልሰራ ደግሞ ግብር መክፈል ስለማልችል ከዛሬ በኋላ እቤቴ ዩቲዩብ ማሳየት ጀምሬያለሁ። እየመጣችሁ እንግዲህ ለትርፌ ሳይሆን ለእነሱ ግብር መክፈያ እንድታዩልኝ ይላለሁ። በቀጣይ ደግሞ የፍሪጅ ብለው እስኪመጡ ድረስ በዚች ደግሞ እንቋቋማለን። የፍሪጁን ደግሞ ካመጡ እንግዲህ እቃ አምጥታችሁ እኔ ጋር ታስቀምጣላችሁ። አመሰግናለሁ።
አስተያየት የለኝም። አስተያየት ካላችሁ comment ላይ አስቀምጡልኝ።
ማታ ተቃጥዬ ነው ያደርኩት። ተቃጥዬ።
ምን አቃጠለሽ የሚና ምንድን ነው
ቢምቢዎች point ኣቸው ደሙን መጦ መሄድ ከሆነ intro ምንድን ነው? ምንድን ነው? የአማትሽ ጠንዘዝ። ወይኔ እንዴት ተነስቼ hunt አድርጌ እንደገደልኳት በቃ like ብስጭት ነው ያልኩት።
Intro ምንድን ነው? ወድጄዋለሁ።
ለምንድን ነው የሚዘፍኑት? Like, just suck and leave. Pun not intended. For a good girl, my dirty mind is like pff. Anyways, ከዛ ግን ደግሞ I felt bad Because what if እናት ቢምቢ ሆና ለልጆች ቢምቢዋ ደም ይዛ ልትሄድ ቢሆንስ? Anyways.
ጉድ ነው የአንዳንድ ሰው ጭንቅላት ደስ ሲል። ሳሙና ማስታወቂያ ላይ ለምንድን ነው ወንድ የሌለው አትታጠቡም እያላችሁ? ነገር Pro Max ስትሆን ማለት ይሄ ነው እንዴ! ሆሆ ጉድ እኮ ነው። ለማናቸውም የዛሬው ቪዲዮዎች እነዚህን ይመስሉ ነበረ። ሌላ react እንዳረግባቸው አብረን እንድናያቸው የምትፈልጓቸው ቪዲዮዎች ካሉ እባካችሁ አጋሩኝ። በምን እናጋራሽ ካላችሁ የቴሌግራም link ኤን username ኤን አስቀምጥላችኋለሁ ታች description ላይ፣ እዛ ላይ ማጋራት ትችላላችሁ። በቀጣይ ቪዲዮ እስካገኛችሁ ድረስ ትናፍቁኛላችሁ። ወዳችኋለሁ። Bye።